እኔ አልረባም፣ አንተ ደግሞ ጥሩ ሰው አይደለም፣ አገሯም አትረባም፣ ህዝቡም ደግሞ የምንልበት ማሰብ መንገድ it's called negative thinking። Negative thinking ስለ እኔ negative አስባለሁ፣ ስለ ሰዎች negative አስባለሁ፣ በዙሪያዬ ስላለው negative አስባለሁ፣ ስለ ሀገሬ negative አስባለሁ። በሙሉ ጭንቅላቴን የወረሰው negative thinking ነው። አንድ ስራ ልትሰሩ ትጀምሩና ጥሩ ትሰራላችሁ። የሆነ ችግር ሲፈጠር ትውት ታደርጋላችሁ። በቃ አይጠቅም። Positive thinking is you focus on the good። ነገሮችን ሁሉ positive አድርጎ ማሰብ፣ ቀና አድርጎ ማሰብ ደግሞ positive thinking ይባላል። ይሆናል፣ ይሳካል፣ ይደረጋል፣ ጥሩ ነው የሚሆነው፣ በጣም በጥሩ grade ነው የማልፈው፣ በህይወት እንዴት successful እንደምሆን ታያለህ። This is optimism። Confidence፣ አደርገዋለሁ። Self confidence፣ ምን የሚጎለኝ ነገር አለ? ምን ያጣሁት ነገር አለ? Confidence positive thinking ነው። በራሳችሁ ላይ የምትናገሩት ነገር positive ይሁን። አንቺ ታምሪያለሽ እኮ በያት ቆመሽ መስተዋት ፊት፣ you look good። ራሳችሁን ከማንም ጋር አታወዳድሩ። ራሳችሁን በማያስፈልግ መንገድ compare አታድርጉ። Depression አይኖራችሁም፣ ድብርት አያጠቃችሁም። Positive thinkers ከሆናችሁ ጭንቀት አያስቸግራችሁም። Mood ኣችሁ ሁል ጊዜ ደስተኞች ናችሁ። ጥሩ mood ላይ ነው ያላችሁት። የ negative thinking ልክ የዛን ተቃራኒ ነው። Depression ያመጣል፣ ድብርት ያመጣባችኋል፣ ጭንቀት ያመጣባችኋል፣ እድሜያችሁን ያሳጥራል፣ በሽታ ያመጣል፣ stress ያመጣል፣ ብዙ በጣም ብዙ ችግሮችን ያመጣል። Negative thinking። Negative ከሆኑ ሰዎች ጋር አትዋሉ። ዙሪያችሁን በ positive ሰዎች ክበቡ። ብዙ ጊዜ ማሰብ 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 እንላለን፣ thinking እንላለን። Thinking ስንል mental internal mental activity ለምን ለ problem solving፣ ለ decision making የምትጠቀሙበት cognitive process ነው። የተለያዩ አይነት thinkings አሉ ወይም mindsets አሉ። አዎንታዊና አሉታዊ አስተሳሰቦች። አዎንታዊ positive ነው፣ አሉታዊ negative ነው። Negative thinking ስለኛ ስለ እኔ negative አስባለሁ፣ ስለ ሰዎች negative አስባለሁ፣ በዙሪያዬ ስላለው negative አስባለሁ፣ ስለ ሀገሬ negative አስባለሁ። በሙሉ ጭንቅላቴን የወረሰው negative thinking ነው። ይሄ pattern፣ በዚህ መንገድ ማሰብ መንገድ እኔ አልረባም፣ አንተ ደግሞ ጥሩ ሰው አይደለም፣ አገሯም አትረባም፣ ህዝቡም ደግሞ የምንልበት ማሰብ መንገድ it's called negative thinking። Negative thinking ን በደንብ እንድትረዱት እነዚህ ይረዷችኋል። እነዚህ pattern ኦቹ ይረዷችኋል። አንደኛ over generalization ነው። አሜሪካን ሀገር ከአንድ ሱዳናዊ ሰው ጋር ተገናኘሁ። ያ ሰውዬ በጣም መጥፎ ነገር ጎዳኝ፣ ሱዳናዊው ሰው። ስለዚህ ምን እላለሁ? ሱዳኖች ክፉዎች ናቸው እላለሁ። ስንት ሰው ነው የጎዳኝ? አንድ ሱዳናዊ ነው። ግን እኔ ምን እላለሁ? ሱዳኖች ክፉዎች ናቸው እላለሁ። ይሄ የ negative thinking አንዱ ነው። እኛም ሀገር እንደዛ በተለያየ እንላለን። ሁለተኛው polarization ነው። Polarization negative thinking pattern፣ አንድ አስተማሪ በጣም ትወደዋለህ፣ በጣም። ከዛ አንድ ቀን መጥፎ ነገር ተናገረ፣ በጣም ትጠላዋለህ። በፊትም መውደድህ it was too much፣ ከዛ ስትጠላው ደግሞ it's too much። ስለዚህ polarize ነው የሚያደርገው። አንድ ስራ ልትሰሩ ትጀምሩና ጥሩ ትሰራላችሁ። የሆነ ችግር ሲፈጠር ትውት ታደርጋለህ። በቃ አይጠቅም፣ አይሆንም፣ አልረባም እኔ እንደው። ይሄ ደግሞ polarization ይባላል። ሶስተኛው mental filtering ነው። በጣም ይገርመኛል። Mental filtering ማለት አሁን ለምሳሌ እዚህ ጋር አሁን ጥሩ ጊዜ ያሳለፍን፣ እናንተ ደስ ብሏችኋል እንበል፣ እኔ ደስ ብሎኛል፣ መቲ appreciate አረገች፣ እናንተም ጥሩ ነው አላችሁ። Discussion ኑ መካከል አንድ ሰው ለአንድ ደቂቃ negative comment ይሰጣል። Mental filtering ካለኝ ቤት ስሄድ እሷን ይዤ ነው የምሄደው። የነበረውን ጥሩ ነገር በሙሉ ትረሱና ያቺ negative ነገር ትነዘንዛችኋለች፣ እሷን ይዛችሁ ትሄዳላችሁ። Mental filtering የሚባለው ይሄ ነው። የ negative thinking pattern ነው። አራተኛው discounting the positive። አንቺ እኮ ቆንጆ ነሽ ስትባል ምን ኢትዮጵያ ሁሉ ቆንጆ ነው ትላለች። Discount ነው ያደረገችው። የተሰጣትን appreciation ጣለችው። አንተ እኮ ጎበዝ ነህ፣ ያው ምን ሁሉም ያው ነው እኮ ምናምን። Positive ላይ ትኩረት ለማድረግ አይፈልጉም negative thinkers። ስለዚህ positive ነገር ስትሰጧቸው discount ያደርጉታል፣ ያወርዱታል እንዳይቀበሉት። አምስተኛው jumping to conclusion ነው።
Text አደረገልሽ፣ ስልክ ደወለልሽ፣ አዎ ፍቅር ጅግሩን ጀምራችኋል። Conclude አድርጌያለሁ። ግን ዝም ብሎ ጓደኛ ሊሆን ይችላል። በአንድ ነገር ላይ ተመስርቶ ወዲያው ሄዶ conclude ማድረግ ነው። Conclude ማድረግ ነው። እንዴ አንተ ቅድም ሰላም አላልከኝም? አዎ እኔ እየተናገርኩ ሌላ ቦታ ነው የምታየው። ትጠላኛለህ። You hate me. I'm jumping to conclusion። አያችሁት? የ negative thinking አንዱ ባህሪ ነው። ከዛ magnification። Magnification ደግሞ ችግሩን አጉልቶ ማየት። የሆነ ነገር ነው እኮ የተፈጠረው፣ ትንሽ ነገር ነው፣ ግን ታጎሉትና focus ታደርጉበትና ችግሩ ላይ ሰባት A አግኝተህ አንድ B አግኝተሃል። የምታሰላስለው ስለ B ዋ ነው። B ለምን B ያገኘው? ሰባቱን A አታስበው፣ B ዋን ነው የምታስባት። ይህ ደግሞ magnification ይባላል። ሰባተኛ emotional reasoning ነው። Emotional reasoning አስባችሁ በመወሰን ፋንታ በስሜታችሁ፣ ለምሳሌ ስትናደዱ የምትወስኑት ነገር በንዴት ደግሞ ሌላ ጊዜ ደግሞ ደስ ሲላችሁ ደግሞ የምትወስኗቸው ውሳኔዎች አሉ። ልክ አይደሉም ሁሉም። በ emotion ላይ ተመስርታችሁ ነው የወሰናችሁት። በ cognition ላይ ነው ተመስርታችሁ መወሰን ያለባችሁ፣ በስሜት ላይ አይደለም። ስምንተኛው should statement ወይም shoulding ይባላል። Should፣ I should have done this፣ I should have studied፣ I should have ማድረግ ነበረብኝ። ይሄን ማድረግ ወደኋላ ተመልሳችሁ ማስተካከል የማትችሉትን ነገር እንደዚህ ማድረግ ነበር። I should have done this፣ I should have። Shoulding የ negative thinking አንዱ pattern ነው። ከዛ labeling። Labeling ሪፖርቱን ሰርቶ አመጣ። ሁለት አስተያየት ልሰጠው እችላለሁ። ሪፖርትህ አይረባም ልለው እችላለሁ። አንተ አትረባም ልለው ግን እችላለሁ። ሪፖርትህ አትረባም ማለትም ልክ አይደለም። በተለይ ግን ሰውየውን አንተ አትረባም ካልኩት ግን label እያደረግኩት ነው። ለምሳሌ ትምህርት ቤት ሆናችሁ አንዳንድ አስተማሪዎች እንደዛ ሊሉ ይችላሉ። የሰራሽውን ስራ ልክ ጥሩ አይደለም፣ paper ሽ ጥሩ አይደለም ማለት ሌላ ነገር ነው። አንቺ አትረቢም ማለት ግን labeling ነው። በጣም negative ነው፣ በጣም የሚጎዳ ነው። ስለዚህ labeling አንዱ pattern ነው። 10ኛው personalization ነው። Personalization የማይመለከተንን ኃላፊነት መውሰድ። ጥፋት ጠፍቷል፣ ግን እኔ personal አደርገዋለሁ። አንድ ጓደኛዬ ታማለች። ለመታመሟ ራሴን ተጠያቂ አደርጋለሁ። እንዲህ ባረግ ኖሮ፣ እንዲህ ባረግ ኖሮ ብዬ personally ወስደዋለሁ። ወይም ደግሞ የምትሰጡትን comment personally ወስደውና negatively understand አደርገዋለሁ። Personalization ነው። 11ኛው ስሙ እንደሚነግረው blaming others ነው። You blame others። አንዳንድ ሰዎች አይታቸዋል። አሁን ሳይኮሎጂ ላይ እንጠቀምበታለን። ግን 60 ዓመቱ ሆኖ የ60 ዓመት ሰውዬ አባቴ ስለጎዳኝ ነው እኮ ሕፃን ሆኜ ይላል። እንዲህ 60 ዓመት እንዴት አላስተካከልከውም ታዲያ? አባትህ ስለጎዳ። 50 ዓመቷ ሴትዮ እናቴ እንዲህ ብላ ተናግራኝ ነው። አባትየውን blame ልታረጋል ትፈልጋለች ለ failure ሯ። እናትየውን blame ማድረግ ትፈልጋለች ለ failure ሯ። This is called blaming others። ከዛ catastrophizing አለላቸው። ልጅ አመሸ፣ እናት ምን ትላለች? ልጄን ገለውት ነው፣ ልጄን ገለውት ነው፣ በቃ ሞቷል። ችግሩን በጣም አጋናችሁ catastrophize ስታደርጉት it's called catastrophizing። ወይም ስታስቡ outcome ኡን እባራለሁ የሌለ ነገር እኮ ነው። እንደዛ ስታደርጉ catastrophizing ይባላል። ስለዚህ ይህ negative thinking pattern ነው። Positive thinking ስ? Positive thinking you focus on the good። በየትኛውም situation ጥሩ ላይ focus ታደርጋላችሁ። Optimistic ናችሁ። Expectation ኣችሁን high ታደርጉታላችሁ እና ነገሮችን ሁሉ positive አድርጎ ማሰብ፣ ቀና አድርጎ ማሰብ ደግሞ positive thinking ይባላል። Positive thinkers ምንድን ነው pattern ኑ? ልክ የ negative thinking pattern ስላየን optimism positive thinking ነው። ይሆናል፣ ይሳካል፣ ይደረጋል፣ ጥሩ ነው የሚሆነው፣ በጣም በጥሩ grade ነው የማልፈው፣ በህይወት እንዴት successful እንደምሆን ታያለህ። This is optimism። Pessimistic አይደላችሁም፣ optimistic ትሆናላችሁ። ይሳካልኛል፣ ይሆንልኛል፣ ይደረጋል ብሎ ማሰብ ነው። ከዛ enthusiasm ወደዋለሁ ቃሉን enthusiasm። Enthusiasm ስትማሩትም በ excitement ነው የምትማሩት። Let's do it፣ ናጥና እስቲ እንማር፣ እናድርገው፣ እንስራ፣ ሄደን እስቲ attend እናድርግ፣ የሆነ knowledge እናገኝ ይሆናል። ይሄ መነሳሳት መነቃቃት እናድርገው። Enthusiasm ነው፣ positive thinking ነው። ከዚ ደግሞ calmness። Calmness መቼ? ችግር ሲፈጠር take it easy ትላላችሁ። Positive thinkers just take it easy፣ ተረጋጋ፣ እናስበው፣ አትቸኩል ይላል። Calm ነው። ከዛ confidence፣ አደርገዋለሁ። Self confidence፣ ምን የሚጎለኝ ነገር አለ? ምን ያጣሁት ነገር አለ? Confidence positive thinking ነው፣ በራስ መተማመን። ከዛ belief፣ በፈጣሪ የምታምኑ ከሆነ በፈጣሪ ታምናላችሁ፣ ይረዳኛል፣ ያግዘኛል ትላላችሁ፣ እምነት ይኖራችኋል ማለት ነው። ስድስተኛ cheerfulness። Positive thinkers they're cheerful፣ ዝም ብሎ ደስ ይላቸዋል፣ ይፈጥሩታል ደስታ። ለማዘን ፈቃደኞች አይደሉም። They're cheerful፣ ደስተኞች ናቸው። Cheerfulness። ሰባተኛው thankfulness። I'm grateful, I'm thankful። አመሰግናለሁ ስላለኝ ጤንነት፣ አመሰግናለሁ ዛሬ ከእናንተ ጋር መዋል ስለቻልኩኝ፣ አመሰግናለሁ እኔ በሰላም ገብቼ ስለወጣሁ፣ አመሰግናለሁ ባለኝ ነገር። Thankfulness ነው። የሚቀጥለው ignoring haters። Haters የሚጠሏችሁ ሰዎች እመኑኝ አሉ። አንድ ሰው ሊሆን ይችላል፣ ሁለት፣ ሁላችንም የራሳችን haters አሉ፣ ይኖራሉ። ከዛ ignore them, ignore the haters። ምክንያቱም ያ ሁሉ በ support እያደረገ የሚጠላህን ሰው ጥሩ አስተያየት በአስተያየት ከሰጠህ ጥሩ ነው። Criticism ጥሩ ነው። አስተያየት ጥሩ ነው። በጥላቻ የተሞላ ግን ከሆነ እሱ ከጥላቻው ጋር እንዲኖር ፍቀድለትና አንተ ignore አድርገው። ስለሱ bother አያርግህ። እሱ እንዲህ ስላለ bother አያርግህ። Ignore haters። ከዛስ positive self talk። Positive self talk ማለት ደግሞ በራሳችሁ ላይ የምትናገሩት ነገር positive ይሁን። ከራሳችሁ ጋር አውሩ። አንቺ ታምሪያለሽ እኮ በያት ቆመሽ መስተዋት ፊት፣ you look good። ሰዓሊው አንድም ቀሽም ነገር ሰርቶ አያውቅም። ፈጣሪው አንድም ቀሽም ነገር ሰርቶ አያውቅም። ሁላችሁም ውብ ናችሁ። ስለዚህ ንገሪያት፣ you look good, you look great, you are doing good፣ በጣም ጥሩ ነሽ እኮ፣ ጎበዝ ነሽ። እነሱ የሚሉሽን አይደለሽም አንቺ እንደዚህ ነሽ አንቺ። Self talk positive፣ የሌሎችን እንደውም ንግግር አውጥቶ ይጥለዋል። ከዛስ ራሳችሁን ከማንም ጋር አታወዳድሩ። Academically በትምህርት አዎ፣ ግን ራሳችሁን በማያስፈልግ መንገድ compare አታድርጉ። Don't compare yourself እና ችግር ውስጥ አትግቡ። Linguistic intelligence አለ፣ mathematical intelligence አለ፣ bodily kinetic intelligence አለ፣ spatial intelligence አለ እና የተለያየ አይነት intelligence አለ። የተለያየ አይነት intelligence አለ። አንዳንዴ mathematical intelligence ያለው ልጅ A+ ሊያመጣ ይችላል። ያምጣ። ከእሱ ጋር አይደለም ችግር፣ አንተ የራስህን ስራ። እና competition የሚያስፈልግበት ቦታ አለ። አላስፈላጊ ያልሆነ competition ላይ ደግሞ እዛ ውስጥ አትገቡ። ከዛ focusing on the good things፣ ጥሩ የሆነው ነገር ላይ ትኩረት ታደርጋላችሁ። You focus on the good፣ መልካም የሆነው ነገር ላይ ትኩረት ታደርጋላችሁ። ጥሩ የሆኑትን negative ኦችን ትታችሁ ጥሩ ጥሩውን ማየት ትጀምራላችሁ ማለት ነው። 12ኛው መሰላችሁ? Accept the things end፣ ነገሮች ያልፋሉ፣ ይሄኛውም ጊዜ ያልፋል ብላችሁ ማሰብ ነው። ይሄም የ positive thinking pattern ነው። Positive thinking ይጠቅማል ወይ ታዲያ? Positive thinking ደም ግፊት ይቀንሳል፣ blood pressure ይቀንሳል፣ የበሽታ የመከላከል አቅማችሁን ይጨምራል። Even flu የመከላከል አቅማችሁን ይጨምራል። Positive thinking ጉንፋን እንኳን የመከላከል አቅማችሁ immunity ያችሁን ከፍ ያደርገዋል እና በሽታ የመከላከል አቅማችሁን ይጨምራል። Heart attack በጣም ብዙ ሰዎችን በድንገት የሚገድል ነው። Positive thinkers heart attack ብዙ አያጋጥማቸውም። Stress በጣም መጥፎ ነገር ነው። Stress cholesterol የሚባል ሆርሞን ይጨምራል። ለብዙ በሽታዎች ምክንያት ነው። Stress manage እንድታደርጉ ያደርጋችኋል። ረዥም ዕድሜ እንድትኖሩ ያደርጋችኋል። Positive thinkers ዕድሜያቸው ረዥም ነው። Depression አይኖራችሁም። ድብርት አያጠቃችሁም። Positive thinkers ከሆናችሁ ጭንቀት አያስቸግራችሁም። Problem solving skill ኣችሁ high ነው የሚሆነው። Creative ናችሁ። Mood ኣችሁ ሁል ጊዜ ደስተኞች ናችሁ። ጥሩ mood ላይ ነው ያላችሁት እና better coping skill አላችሁ። የ negative thinking ልክ የዛን ተቃራኒ ነው። Depression ያመጣል፣ ድብርት ያመጣባችኋል፣ ጭንቀት ያመጣባችኋል፣ እድሜያችሁን ያሳጥራል፣ በሽታ ያመጣል፣ stress ያመጣል፣ ብዙ በጣም ብዙ ችግሮችን ያመጣል negative thinking።
እንዴት እንለውጥ? ምን እናድርግ? አንደኛ check yourself። ልክ እያሰባችሁ እያላችሁ check yourself። ምንድን ነው እያሰብኩ ያለሁት? እየተናደድኩ ነው? Negative ሀሳብ እያሰብኩ ነው? Check አድርጉና stop በሉ። ይሄ ማሰብ የለብን፣ አቁም አቁም ብላችሁ ራሳችሁን thinking ኣችሁን መግዛት ትችላላችሁ፣ ታስቆሙታላችሁ negative ሀሳብ ሲሆን። ከዛ ቅድም ያልነው ነው positive self talk። ስለ ራሳችሁ ጥሩ ነገር አውሩ። ቆንጆ ነሽ፣ ጎበዝ ነህ፣ ምንም የጎደለ ነገር የለም፣ ትችላለህ በለው። ሶስተኛ negative ከሆኑ ሰዎች ጋር አትዋሉ። Positive ሰዎች የሚያበረታቷችሁ፣ የእናንተ ውስጥ ያለውን አቅም የሚያዩ፣ potential ኣችሁን የሚረዱላችሁ ሰዎች ጋር ያሉ፣ ዙሪያችሁን በ positive ሰዎች ክበቡ። ልትለውጧቸው ሞክሩ። መለወጥ የማትችሉ ከሆነ ግን እናንተ የራሳችሁን በ positive ሰዎች ተከበቡ። አራተኛ exercise ነው። Exercise ስትሰሩ ከ brain ኣችን ውስጥ የሚወጡ endorphins አሉ፣ euphoria ያመጣል። ትንሽ walk ማድረግ፣ exercise አድርጉ። ጥሩ እንቅልፍ ለመተኛት ሞክሩ። እኔ በራሴ ጥሩ እንቅልፍ ስተኛና ጥሩ እንቅልፍ ሳልተኛ ባህሪ ላይ ለውጥ አለ። እንደዚህ ነጭ ሲያደርገኝ አውቃለሁ ማታ ጥሩ እንዳልተኛሁ እና ጥሩ እንቅልፍ ተኙ፣ positive ትሆናላችሁ። ከዛ start day off right። ቀኑን ስትጀምሩት ደባሪ ቀን ብላችሁ ከጀመራችሁት ደባሪ ቀን ሆኖ ይውላል። ግን ቀኑን ስትጀምሩት ዛሬ ደስ የሚል ቀን ነው፣ nice day፣ ዳመናም ቢሆን። ስለዚህ ቀኑን ጠዋት ስትጀምሩት በደስታ አውጃችሁበት ጀምሩት። ቆንጆ ቀን ነው ብላችሁ ጀምሩት። ከዛ taking care of self፣ ጽድት ያላችሁ ሁኑ። ንጽት ያላችሁ ባለቻችሁ ነገር እጥብ ንጽት ጽድት በሉ። Clean ሁኑ። ቆንጆ ቆንጆ የምትሸቱ ሁኑ። ከዛስ make list of gratitude፣ gratitude list አዘጋጁ። I'm grateful for this, I'm grateful for this, I'm grateful for this። እንዲህ ስለሆነልኝ አመሰግናለሁ። እንዲህ ስለሆንኩኝ I'm grateful። ይሄ ስላለኝ I'm grateful። Be grateful። ከዛስ compliment others። ወደ positive thinking ለመምጣት ሌሎችን ሰዎች ደግሞ appreciate አድርጉ። ጎበዝ፣ ትችላለህ፣ አንተ እኮ እንደዚህ ነህ። Appreciate ማድረግ ልመዱ። ከዛ focus on the good፣ ግልጽ ነው ይሄ። Practice mindfulness። Mindfulness ማለት ያችን moment ቷን ያላችሁባትን moment appreciate አድርጓት፣ appreciate አድርጓት። ቡናዋን ስትጠጧት እያወራችሁ ጭልጥ አድርጋችሁ ልትጠጡ ትችላላችሁ። ግን ቡናዋን ስትጠጧት taste ቷን፣ የቡናው ጣዕሙ፣ ሽታው፣ አካባቢው፣ የተቀመጣችሁበት ቦታ፣ ውበቱ appreciate ነው የማደርገው። Savoring የሚባለው እና ያንን አድርጉ። 12ኛው be open to humor። አንዳንዴ መጥፎ ቀልዶች ሳይሆኑ ግን ንጹህ ቀልዶች ለመሳቅ ፈቃደኞች ሁኑ። ከመጠን በላይ serious አትሁኑ። ስንስቅ እዚህ ጋር ያለ diaphragm የሚባል muscle አለ አይደለም? ሳምባችን ስር ያለው እሱ contract ያደርጋል። እዚህ ያሉት muscle ኦቻችን contract ያደርጉና ከዛ relax ያደርጋሉ። የሚለቀቁ ነገሮች አሉ። የ stress relief ታገኛላችሁ። ስለዚህ ይህንን አድርጉና mindset ኣችሁን ከ negative thinking ወደ positive thinking ውሰዱት።